ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም ወሳኝ የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ጋር የምትመለከቱት home የሚል አለ። ዩቲዩብ ላይ ከገባችሁ በኋላ home ን ትነካላችሁ። ከዛ ወደታች ወረድ ስትሉ እዚች ጋር የምትመለከቷት my second YouTube channel ትላለች። ሁለተኛ ቻናሌ ነው ማለት ነው። አዳዲስ ቪዲዮዎች የምለቅበት ነው። እሱን ነክታችሁ ስትገቡ እዚህ ጋር የምታዩቸውን የተለያዩ ቪዲዮዎች ማግኘት ትችላላችሁ። ስለዚህ ይሄኛውንም እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ለዛሬ ይዤላችሁ የመጣው ስለ Copilot ነው ማለት ነው። በጣም ጠቃሚ ነገር ነው። ማንኛውም ጥያቄ ይመልስላችኋል። እንደዚሁም ደግሞ የፈለጋችሁትን ነገር በጣም በቀላሉ ለመማር በጣም ወሳኝ ነው። እንደዚሁም ደግሞ የተለያዩ image ኦችን እንደዚሁም ሙዚቃዎችን እናንተ እያዘዛችሁት ብቻ በጽሁፍ ሊሆን ይችላል፣ በድምፅ ሊሆን ይችላል፣ እያስገባችሁለት የምትፈልጓቸውን ነገሮች ይሰጣችኋል። እነዛን ደግሞ በነፃ መጠቀም ትችላላችሁ ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው አሁን Copilot ን አብዛኛው ቦታ ጋር ታገኙታላችሁ። እዚች ጋር እንደምታዩት እኔ ጋር አሁን እዚህ ጋር ተቀምጣለች። Microsoft Word፣ Excel ላይ እንደዚሁም የተለያዩ እንትኖች ላይም ልታገኙት ትችላላችሁ። ከሌላችሁ ደግሞ search ማድረግም ይቻላል። እንደምታዩት ግን እኔ ጋር እዚች ጋር የምትመለከቷት ነች አለች። ቀጥታ ነካታለሁ። ከዛ ስከፍቱት እንደዚህ ነው የሚመጣላችሁ። ከላይም እንደምታዩት Copilot Microsoft Copilot ይላል፣ ወይም የ Microsoft product ነው ማለት ነው። ካልመጣላችሁ ግን እንዴት search እንደምታደርጉት ላሳያችሁ። እዚህ ጋር እንምጣና እንደዚህ ብላችሁ መጻፍ ነው የሚጠበቅባችሁ። copilot.microsoft.com ብላችሁ search ታደርጉታላችሁ። ከዛ በኋላ እኔ ወዳለሁበት ቦታ ያመጣችኋል። እንደምታዩት አንድ አይነት ነው፣ ወደዚህ ነው ያመጣኝ። አሁን ግን ያኛውን መጠቀም ስለምንችል እዚች ጋር የከፈትናት ጋር እንሂድ። ከዛ እናንተ የመጀመሪያችሁ ከሆነ ግን sign in እንድታደርጉ ወይም በኢሜይላችሁ እንድትገቡ ያዛችኋል። እኔ አሁን በኢሜይሌ ነው የገባሁት እዚህ ጋር እንደምትመለከቱት ማለት ነው። Profile ያለች። ስለዚህ ኢሜይላችሁን ታስገባላችሁ። ከዛ በቀጥታ ትገባላችሁ ማለት ነው። ከዛ ወደታች እንደዚህ ወረድ እያደረጋችሁ ብዙ አይነት topic ኦችን ያሳያችኋል እንደምታዩት። እነዚህም በኋላም ልንመለስባቸው እንችላለን፣ እናንተም ልታዩቸው ትችላላችሁ ማለት ነው። ዋናዋ ቦታ አሁን እዚህ ጋር የምትመለከቷት ነች። የፈለጋችሁትን ነገር የምታዙበት ቦታ ነው። እንደዚሁም ፎቶዎችንም እያመጣችሁ ስለዚህ ፎቶ ማብራሪያ ስጠኝ ማለት ይቻላል። ሌላም ነገር መስራት ትችላላችሁ ማለት ነው። አሁን ግን ቀለል ካለው እንጀምርና ለምሳሌ ራሱ Copilot ምንድን ነው የሚለው ማወቅ ከፈለግን እንጻፍለት እዚህ ጋር። እንደምታዩት "What is Copilot" አልኩት። እዚች ጋር መላኪያ ምልክት አለች። እናንተ ጋር ወይ እንደ ቴሌግራም send ምልክትም ሊለያይ ይችላል እንትኑ ወይም submit ነው የሚለው፣ ዋናው ነገሩ ግን submit ልበለው። እዚህ ጋር እንደምታዩት በቂ ማብራሪያ እየሰጠኝ ነው ማለት ነው። ከዛ እዚህ ጋር እናንተ አብራችሁ ልክ chat እንደማድረግ ነው ይሄኛው። እዚህ ጋር ይመልስላችኋል። የእናንተን ሀሳብ ትነግሩታላችሁ። ከዛ ደግሞ እየመለሰ ሌሎች ነገሮችንም እየሰጣችሁ ይሄዳል ማለት ነው። ለምሳሌ ደግሞ አንድ picture እንዲያዘጋጅልኝ ፈልጌያለሁ። እሱ ልዘዘውና ላሳያችሁ። አንደኛ እዚህ ጋር መጻፍ እንችላለን ወይም ደግሞ መናገር እንችላለን ተባብለናል። ልጻፍለት ግን ከላይ ለምሳሌ እዚህ ጋር የምትመለከቱት ባስ አለ። እዚህ ጋር ደግሞ አድናቆት ቲዩብ ይላል። እዚህ ጋር "Make a bus with አድናቆት ቲዩብ write on it" ብዬው ነው። እናንተ የተለያዩ ነገሮችን ልጽፉ ትችላላችሁ ማለት ነው። ለምሳሌ ደግሞ ዝቅ እንበልና ላሳያችሁ። ከፈለጋችሁት ይሄንን እዚህ ጋር መታችሁ ማውረድ ነው። Download ትሉታላችሁ። ከዛ ይወርዳል ማለት ነው። አሁን ገብተን check እናድርገው። እዚህ ጋር አሁን ከዚህ በፊት የሰራኋቸው ናቸው። እንደምታዩት እዚህ ጋር ገብቶልኛል። ለፈለኩት ስራ መጠቀም እችላለሁ። እዚች ጋር ደግሞ የምትመለከቷት አለች። አሁን ፈረስ ላይ ነው ያለችው። ለምሳሌ እዚህ ጋር እንደምታዩት woman on horse ስል እቺ መታልኛለች። ለምሳሌ ልቀይረውና man ልበለው ደግሞ horse ማለት እንችላለን። Enter ወይም እዚህ ጋር መታችሁ submit ነው። እዚህ ጋር እንደምታዩት በዚህ መልክ አምጥቶልኛል። ይህንንም download አድርጌ ለፈለኩት ስራ መጠቀም እችላለሁ ማለት ነው። ለምሳሌ ደግሞ የኮምፒውተር ፎቶ ወይም image ፈልጌያለሁ። Computer image መንገድ ላይ ነው የፈለኩት። On a road ልበለው፣ enter እንበለው። ይህንንም እንደምታዩት ኮምፒውተራችን እዚህ ጋር አለ። በመሀል ደግሞ እንደዚህ እንደ road ነገር አድርጎ አምጥቶልናል። ከዛ ጽሁፎችንም ደግሞ እዚሁ ላይ መታችሁ መጨመር ትችላላችሁ ማለት ነው። ከዛ ልክ እንደ ቅድሙ ይህንንም download እያደረጋችሁ መጠቀም ነው። እዚህ ጋር ከዛ አስተያየትን መስጠት ትችላላችሁ። ልክ chat ማድረግ ስለሆነ መመላለስ ይቻላል ማለት ነው። ለምሳሌ ደግሞ ግጥም ከፈለጋችሁ፣ ዘፈኖች ከፈለጋችሁ እንዲሰራላችሁ ማድረግ ይቻላል። ለምሳሌ make ልበለው፣ make a song about፣ ስለዚህ የዘፈን ግጥም እንዲሰጠኝ የፈለኩት። ከዛ እዚች ጋር ልምጣና እነካታለሁ። እንደምታዩት make song about አድናቆት ቲዩብ ይላል።
ከዛ እዚህ ጋር ተዘጋጀ ማለት ነው። እንደምታዩት በተለያዩ verse አድርጎ እዚህ ጋር አምጥቶልኛል። ከዛ ይህንን ደግሞ ከፈለጋችሁት ኮፒ ማድረግም ትችላላችሁ ማለት ነው። እዚች ጋር የኮፒ ምልክት አለች። ኮፒ አድርጋችሁ የተለያዩ ቦታ ላይ ወስዳችሁ መጠቀም ይቻላል። ለምሳሌ ደግሞ ግጥም እንዲጽፍልኝ ፈልጌያለሁ ወይም about mother ልበለው። ለምሳሌ እዚች ጋር መታችሁ ከዛ እቺን መንካት ነው። እዚህ ጋር እንደምታዩት ወዲያው አዘጋጅቶልኛል። ወደታች ወረድ እያደረጋችሁ ማየት ይቻላል። ከዛ ይሄንንም ኮፒ ማድረግ ትችላላችሁ። ከዛ እዚህ ጋር ከወደዳችሁት like ማድረግ ይቻላል። ካልተመቻችሁ dislike ማድረግም ትችላላችሁ። በተጨማሪም ደግሞ በእንትን እንጠይቅ። ለምሳሌ እዚች ጋር እንምጣና በድምፅ መጠየቅ ፈልገናል። Assist እንድታደርገን ወይም እንዲያደርጉን ፈልገን ነው ማለት ነው። ስለዚህ click ላድርግና ለምሳሌ ክብደትን እንዴት መቀነስ ይቻላል የሚል ጥያቄ ልጠይቅ።
Good morning, Adnakot. What can I do for you? I'm rolling up my virtual sleeves.
How to lose weight fast.
Losing weight fast can be risky, but focus on balanced eating, regular exercise, and staying hydrated. Slow and steady wins the race.
Thank you.
You're welcome.
እንደምታዩት አሁን ጠይቄ ተመልሶልኛል። በተጨማሪም ደግሞ ከረሳችሁት ወይም የምታወራው ነገር ከፈጠነባችሁም እዚህ ጋር በጽሁፍ ያስቀምጥላችኋል ማለት ነው። እንደገባው ይሄን ጠየቀችኝ፣ እዚህ ጋር በእንትን ጽፎት ነው። መልሷን እንደምታዩት አሁን በቃልም ነግራኛለች፣ እዚህ ጋርም ተቀምጧል። ስለዚህ እየተመለስኩኝ እዚህ ጋር ያለውን ነገር ሌላም ጊዜ መመልከት እችላለሁ ማለት ነው። ከዛ እዚህ ጋር ጥሩ ነው መጥፎ ነው የሚለውን ትመልሳላችሁ። አሁን እኔ ስለተመቸኝ good እለዋለሁ። ሌላው ደግሞ ለምሳሌ የቀን ውሏችሁን ለማስተካከል ከፈለጋችሁ ፕሮግራም እንዲያወጣላችሁ ማዘዝ ይቻላል። አንደኛ ልክ እንደ ቅድሙ መናገር ትችላላችሁ እዚች ጋር መታችሁ፣ ካልሆነ ደግሞ እዚህ ጋር መጻፍ ይቻላል። እንደምታዩት prepare daily routine chart ብየዋለሁ። Submit ላድርገው። በዚህ መልክ እንደምታዩት አመጣልኝ ማለት ነው። Time ኡን ወይም ጊዜው እዚህ ጋር አለ፣ activity ዎቹ ደግሞ እዚህ ጋር አሉ ማለት ነው። ስለዚህ አሁን ከኔ ጋር የሚስማሙትን እየመረጥኩኝ ኮፒ አድርጌ ወስጃቸውም ልጠቀምባቸው እችላለሁ ማለት ነው። እንደምታዩት እስከ መኝታ ድረስ ያለውን ወይም እስከ 4 ሰዓት ያለውን ድረስ እዚህ ጋር አስቀምጦልኛል። አስተያየት ካላችሁ አሁንም መጨመር ወይም መመለስ ትችላላችሁ ማለት ነው። ለምሳሌ ደግሞ እንግሊዝኛ እንዴት ቶሎ መማር እፈልጋለሁ የሚል ጥያቄ መጠየቅ ፈልጌያለሁ። አሁን እሱን የፈለኩት አንደኛ እንዲጻፍልኝ፣ ሁለተኛ ደግሞ በድምፅ መስማት ፈልጌያለሁ። ስለዚህ እዚች ጋር ልምጣና click አደርጋለሁ።
Good morning, Adnakot. What can I do for you? I'm rolling up my virtual sleeves.
How to learn English by myself.
Learning English solo? Start with basics. Use language apps, with subtitles. Read simple books and practice speaking daily. Consistency is key.
እንደምታዩት አሁንም በዚህ መልክ ተመልሶልኛል ማለት ነው። ያው ደግሞ ለምሳሌ PowerPoint ማዘጋጀት፣ የተለያዩ ነገሮችን ለማዘጋጀት አሁን ጊዜ ይወስድብናል። ሌሎች AI ዎች አሉ PowerPoint የምታዘጋጁበት፣ ነገር ግን ራሳችሁ እያነበባችሁ ከዚህ ኮፒ እያደረጋችሁ መውሰድ ከፈለጋችሁ በጣም በቀላሉ ማዘጋጀት ይቻላል። ለምሳሌ prepare ልበለው። ለምሳሌ ስለ ዛፎች ነው የፈለኩት። ስለዚህ prepare PowerPoint about forest ወይም ደግሞ ስለ ጫካ ነው ያልኩት ማለት ነው። ከዛ እዚህ ጋር submit ላድርገው። በዚህ መልክ አሁን አዘጋጅቶልኛል ማለት ነው። እንደምታዩት slide one ወይም አንደኛው ላይ title slide ነው ብሎኛል። ከዛ እዚህኛውን ቀጥታ ወስደዋለሁ። ቀኑን ራሳችሁ ታስገባላችሁ። Slide two ላይ introduction ነው፣ what is forest፣ definition of forest፣ ከዛ ደግሞ importance of forest ማለት ነው። ስለዚህ እቺን አሁን አጠቃላይ ወስዳትና PowerPoint ላይ ኮፒ አደርጋታለሁ። ከዛ በመቀጠል ደግሞ እዚህ ጋር types of forest ይላል፣ ዝርዝራቸው ይመጣል ማለት ነው። እንደምታዩት types of forest ብሎ tropical፣ temperature ከዛ እያለ እንደዚህ ይቀጥላል። ሁሉንም ከዚህ እየወሰድኩኝ በጣም በቀላሉ ከሌላ ቦታ ኮፒ ከምታደርጉት ይልቅ ከዚህ በጣም የተሻለ ነው ማለት ነው። አንደኛ እያነበባችሁ ነው፣ ሁለት ደግሞ የተዘጋጀ ስለሆነ ልክ እስከ መጨረሻው ማለት ነው። ለምሳሌ ዝቅ ብዬ ባሳያችሁ እስከ conclusion አለ። እዚህ ጋር ደግሞ ጥያቄዎችን መጠየቅ ይቻላል። መጨረሻ ላይ reference ማስገባት ትችላላችሁ ማለት ነው። ተጨማሪ ነገር ከፈለጋችሁ አሁንም ከዚሁ ጋር እያይዛችሁም እዚህ ጋር መጠየቅ ትችላላችሁ። ለምሳሌ ደግሞ ሌላ ጥያቄ ልጠይቀው። How to convert ልበለውና እዚች ጋር click ላድርግና how to convert Word to PPT ወይም PowerPoint አልኩት። ከዛችኛዋን ነካታለሁ።
ከዛ እዚህ ጋር እንደምታዩት እነዚህ ምክሮች ሰጥቶኛል ማለት ነው። መጀመሪያ document ን ትከፍታለህ፣ ከዛ organize ታደርጋለህ እያለ ይቀጥላል። የምታስታውሱ ከሆነ ከዚህ በፊት እንዴት አድርገን መቀየር እንደምችል ሰርቼላችኋለሁ ማለት ነው። ስለዚህ እናንተም እዚህ ጋር ያለውን step ተከትላችሁ በጣም በቀላሉ መቀየር ይቻላል። ብዙ አይነት መንገዶች አሉት። Method one ይላችኋል እዚህ ጋር፣ method two ደግሞ እዚህ ጋር አለላችሁ ማለት ነው። እዚህ ጋር method three፣ የተመቻችሁን ከነዚህ እያያችሁ መቀየር ትችላላችሁ። ለምሳሌ ደግሞ ስለ Excel መማር ፈልጌያለሁ። የፈለኩት ደግሞ በምሳሌ እንዲያሳየኝ ነው። ስለዚህ Excel ልበለውና Excel formula ዎቹን ነው የፈለኩት ወይም ደግሞ function ኦችን፣ Excel function with example ልበለው። ከዛ submit ላድርገው። እንደምታዩት እየመጣልኝ ነው። ከ sum ጀመረ። Sum አሁን ሲጻፍ ምንጊዜም function ከዛ is equal to sum ቅንፍ አድርጋችሁ ከዛ A1 እያለ ይቀጥላል ማለት ነው። ቁጥሮችን የሚያመጣላችኋል። Average ዝቅ እያላችሁ ሁሉንም በጣም በቀላሉ ከዚህም መማር ትችላላችሁ ማለት ነው። ሌላው ደግሞ paragraph እናንተ ወስናችሁ ማጻፍ ትችላላችሁ። ለምሳሌ write three, prepare three paragraph about computer ልበለው። ከዛ እዚህ ጋር ላስገባ። እንደምታዩት አሁን ያዘዝኩትን ብቻ ነው የሚሰራልኝ ማለት ነው። አንደኛ paragraph፣ ሁለተኛ፣ ሶስተኛ። ስለዚህ የተለያዩ assignment ኦችም ሲሰጧችሁ በዚህ መልክ እያስገባችሁ በጣም በቀላሉ መስራት ትችላላችሁ ማለት ነው። ለምሳሌ ደግሞ የኮምፒውተር part ኦችን ፈልጌያለሁ። እዚህ ጋር ልምጣና click አደርጋለሁ ወይም እዚህ ጋር መጻፍ ይቻላል።
Good morning, Adnako. What can I do for you? I'm rolling up my virtual sleeves.
List parts of computer.
A computer has several key parts: the central processing unit, CPU, memory, RAM, storage drives like HDDs or SSDs, motherboard, graphics processing unit, GPU, and input-output devices like keyboard, mouse, and monitor.
እንደምታዩት በዚህ መልክ ተመልሶልኛል ማለት ነው። ድምጾችን መቀየር ትችላላችሁ። Setting ምልክት ይመጣላችኋል። ልክ ማውራት ስትጀምር እሷ setting ኡን ነክታችሁ የተለያዩ voice ኦችን እንትን ማለት መቀየር ትችላላችሁ ማለት ነው። በተጨማሪ ደግሞ ልክ እዚች ጋር መታችሁ click ስታደርጉ እስካሁን የጠየቋቸው ነገሮች በአጠቃላይ እንደምታዩት ከላይ ይቀመጡላችኋል። ምንም የሚጠፋ ነገር የለውም ማለት ነው። እንደምታዩት አሁን እዚህ ጋር ክብደት ስለመቀነስ የጠየቅነው ነበር። ወደ ላይ እያደረጋችሁ ሌሎችንም መመልከት ትችላላችሁ። እዚች ጋር ደግሞ የመደመር ምልክት አለች። እቺን ነክታችሁ አሁን አዲስ መጀመር ከፈለጋችሁ start new chat የምትላለች። እቺን ስትነኩ አዲስ ነው የሚከፈትላችሁ። እስካሁን ያሉት እንትኖች አይኖሩም ማለት ነው። ለምሳሌ ይሄን ነካሁት። እንደምታዩት አሁን new chat ስላልኩት እንደ አዲስ እዚህ ጋር መጥቶልኛል። ከዛ fresh የሆነ እንትን አግኝተናል። እዚህ ጋር አዲስ ጥያቄዎችን እየጠየቃችሁ መማር ትችላላችሁ ማለት ነው። ሌላው ደግሞ ማንኛውም የ maths ወይም የሂሳብ ጥያቄ ካላችሁም በጣም በቀላሉ መስራት ይቻላል። ለምሳሌ ቀለል ካለው ልጀምርና ላሳያችሁ። 2 ሲደመር 2 ልበለውና ይሄን ላስገባው። መልሱን እንደምታዩት እዚህ ጋር መጣው። ለምሳሌ ደግሞ 2x plus 4x ልበለው። ከዛ በኋላ is equal to 50 ነው። የ x ን ዋጋ ይፈልግልኝ። አሁን እዚች ጋር ልምጣና submit ልበለው። ከዛ እዚህ ጋር እንደምታዩት ሰፋ ካለ ማብራሪያ ጋር ያመጣላችኋል ማለት ነው። Step ኡን ተከትሎ ነው የሚሰራው። ከዛ በኋላ በዚህ መልክ መልሱን ያመጣላችኋል። ለምሳሌ ደግሞ እንደዚህ አይነት ጥያቄ ጠየቅኩት። ከዛ next እለዋለሁ። መልሱን እዚህ ጋር አምጥቶልኛል። ይሄኛውን አሁን ቀጥታ ጥያቄውን ኮፒ አድርጌው ነው ከሆነ ቦታ ላይ ለማየት እንዲመቻችሁ ብዬ እዚህ ጋር ምርጫውን ለመልሱ A ነው 150 ማለት ነው። እዚህ ጋር መጥቷል። Copilot ኣችን ላይም በዛ መልክ ሰርቶልናል ማለት ነው። ስለዚህ የተለያዩ የ maths problem ኦች ሊሆኑ ይችላሉ። ማንኛውም ጥያቄ ካላችሁም በዚህ መልክ መስራት ይቻላል ማለት ነው። ስለዚህ Copilot ጋር እየገባችሁ ትምህርታዊ ጥያቄዎችን ስለ ጤናችሁ ሊሆን ይችላል፣ ማንኛውም ጥያቄ እየጠየቃችሁ የተለያዩ መልሶችና ምክሮችን ማግኘት ትችላላችሁ ማለት ነው። እንዳልኳችሁ ቋንቋን በፈለጋችሁት ቋንቋ መማሪያ መንገዶች አሉት፣ እዛ ላይ መማር ትችላላችሁ። ስለዚህ ለዛሬ ይጠቅማችኋል ብዬ ያመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁም ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።